بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ከእስልምና ወጣ። የጾመ 6 ሰዓት ላይ ይሄ እስልምና አልመቸው አለ እና ወጣ። እኔ ከፍሬ ያለው አለ፣ ወይም ከኩፍር ከሊማ የሆነ ነገር ተናገረ። عياذا بالله፣ በአላህ እንጠበቃለን። بطل صومه، بطل صومه፣ ጾሙ ይበላሻል። ግልጽ ነው። ጾሙ ይበላሻል። لأن الكافر፣ ለምን ከተባለ ከሃዲ የሆነ ሰው ወይም ካፊር የሆነ ሰው لا تصح منه العبادة፣ ዒባዳ ከሱ ተቀባይነት የለውም፣ ትክክልም አይሆንም እሱ የሚያደርገው ዒባዳ። ልክ መስፈርት ሆኖ ሰውየው እየጾመ ቢውል ጾሙ ተቀባይነት እንደሌለው ሁላ ከእስልምና ቢወጣም ጾሙም ተቀባይነት የለውም። የዛው ሁክም ይሰጠዋል ማለት ነው። ولقوله تعالى፣ ለአላህ ንግግር ሲባል አላህ ምን አላቸው ለረሱል عليه الصلاة والسلام? يا محمد لئن أشركت፣ አንተ በአላህ የምታጋራ ከሆነ፣ ሽርክ የምትሰራ ከሆነ ليحبطن عملك፣ ስራ ይበላሻል አለ። እዚህ ጋር አብዛኛዎቻችን ልብ የማንለው ነገር አለ። ካፊር መሆን ማለት يا جماعة ክርስቲያን መሆን ብቻ አይደለም። እየሰማችሁ ነው يا جماعة? ግልጽ ነው አይደለም? ገና እነዚህ ጾምን የሚያበላሹ ነገሮች ጾምን የሚያበላሹበት ራሳቸው መስፈርት አላቸው። ያንን አሟልቶ ሰውየው ሽርክያት ሆን ብሎ የሚሰራ ከሆነ፣ ከእስልምና የሚያስወጣ እኔን ሙስሊም ነኝ እያለ፣ ግልጽ ነው። ሆን ብሎ ቀብር መዘየር ሐራም መሆኑን እያወቀ፣ ቀብርን መለመን ሐራም መሆኑን በደንብ እያወቀ እየጾመ ሂዶ ቀብርን የሚዘይር ከሆነ፣ ሆን ብሎ እያስታወሰ እየጾመ እንደሆነ እያወቀ ቀብርን መዘየርና ቀብርን መለመን ሽርከል አክበር መሆኑን እያወቀ ይሄን ከሰራ ከእስልምና እየወጣ ነው ሰውየው። የጃሂሉን አይደለም እያወራን ያለ ነው። እያወቀ፣ ግልጽ ነው። ለእልህ ለምናምን ከእስልምና ወጥቷል ማለት ጾሙ እየተበላሸ ነው፣ እየጾምኩ እየዋልኩ ነው እያለ ነው እንጂ ሰውየው ጾሙ እየተበላሸ ነው። ሽርከል አክበር ወይም ኩፍረል አክበር የሚባሉ ነገሮች ከሙስሊም ከተገኙ ያንን ሰውየው ላይ ካፊር ነው ወይም ሙሽሪክ ነው ተብሎ የሚሰጠውን ሁክም የማሰጠት መስፈርቶችን አሟልቶ ከመጣ፣ መስፈርቶቹ ምንድን ናቸው? አንደኛው ሰውየው ኩፍር ነው ተብሎ ሊፈረድበት የሚገባውን ምክንያቶች ማሟላት፣ ካፊር ነው ተብሎ እሱ ላይ መፈረድ የማያስችሉ ዑዝሮች ደግሞ መጽዳት አለበት። ግልጽ ነው። ይሄን ምናልባት ተስሂል አቂድ እስላሚያ ላይ በደንብ ቀርተናል። እዛ ላይ ያሉ ነገሮችን ሰውየው ከጃህል ነፃ ከሆነ፣ እያስታወሰ ከሆነ፣ ሆን ብሎ ከሆነ፣ ይሄ ነገር ኩፍር መሆኑን እያወቀ ከሆነ፣ ግልጽ ነው ያጀማ፣ ተገዶ ካልሆነ፣ እንዲህ እንዲህ አይነት ነገሮች ነስቶ እራሱ በፍላጎቱ ሽርከል አክበር እየሆነ እያወቀ፣ ኩፍረል አክበር መሆኑን እያወቀ ኩፍርያትን ወይም ሽርክያቶችን የሚሰራ ከሆነ ጾሙ የተበላሸ። ሙርተድ መሆን ማለት የግድ ኢየሱስ ጌታ ነው ማለት አይደለም። እከሌ ወልይ ጌታ ነው ማለትም ሙርተድነት ነው። ብዙ ጊዜ እኛ ማናቀው ማለት ነው እና ማይመስለን። ወሃዚህ ልሙፈጢራቱ አለ፣ ይሄው አመጣቸው። እነዚህ ሙፈጢራቶች የሚያስፈጥሩ እነዚህ ሰባቱ ነጥቦችና ከእሱ ጋር አያይዘን ያመጣናቸው ነጥቦች አለ لا تفسد الصوم፣ ጾምን አያበላሹም፣ إلا بشروط ثلاثة፣ ሶስት መስፈርቶች ሲያሟሉ እንጂ። እነዚህ ሶስቱ መስፈርቶች ካልተሟሉ እነዚህ ሰባቱ ራሱ ምን አያደርጉም? አያበላሹም። وهي፣ እነዚህ ሰባቱ መስፈርቶች ምንድን ናቸው? ሶስቱ መስፈርቶች ምንድን ናቸው? الأول፣ የመጀመሪያው أن يكون عالما፣ እነዚህን ነገሮች ጾም እንደሚያበላሹ እያወቀ መሆን አለበት የሚያደርጋቸው። ገብቷችኋል ያጀማ? ሳያቅ አልደረሰው። ከሚስቱ ጋር ግንኙነት ማድረግ ጾምን እንደሚያበላሽ አያቅም ሰውየው። አደረገ፣ ጾምን አያበላሽ። ገብቷችኋል ያጀማ? ግልጽ ነው። ማስመለስ ጾምን እንደሚያበላሽ አያቅም። ሆን ብሎ በራሱ አስመለሰ፣ ጾሙን አያበላሽ። ሚያቅ ከሆነ بالحكم الشرعي፣ ሸሪዓዊ የሆነውን እዚህ ጋር የተማነውን ድንጋጌ ሚያቅ ከሆነ ነው። وعالما بالوقت፣ ጊዜውንም ሚያቅ ከሆነ። ጊዜውን ማያቅ ከሆነ ባለፈው የመሸ መስሎት ጀመረ እሱ ሌላ ነገር። ግልጽ ነው ያጀማ። የመሸ መስሎት ጊዜው ግን አልደረሰም፣ አያቅም እሱ ያለቀ መስሎታል። ይኸውንም ጾሙ አይበላሽም። ፈህምቱም ያጀማ?
فإن كان جاهلا ሰውየው መሀይም ከሆነ፣ بالحكم الشرعي ሸሪዓዊ የሆነውን ድንጋጌ የማያቅ ከሆነ፣ أو بالوقت ወይም ጊዜውን የማያቅ ከሆነ፣ ተቀላቅሎበት ከሆነ፣ فصيامه صحيح ጾሙ ትክክል ነው አለ። ሰባቱም ላይ ይሰራል። ግልጽ ነው። ሰባቱም ላይ ይሰራል ይሄ። الثاني ሁለተኛው أن يكون ذاكرا እያስታወሰ መሆን አለበት። እያስታወሰ፣ ጾመኛ መሆኑን እያስታወሰ፣ ማወቅ ብቻ ሳይሆን ጾመኛ መሆኑን እያስታወሰ ይህን የሚያደርግ ከሆነ። فلو أكل ሰውየው ቢበላ፣ أو شرب ወይም ቢጠጣ፣ ناسيا ረስቶ፣ ረሳ። ግልጽ ነው። ሁክሙን ማወቅ አይደለም አሁን እዚህ ጋር፣ ረሳ፣ ያውቃል ሁክሙን ጊዜውንም ያውቃል፣ ግን ረሳ፣ እየጾመ እንደሆነ ረሳ። فإن صومه صحيح የእሱ ጾም صحيح ትክክል ነው። ولا قضاء عليه ቀዳ የለበትም። الثالث ሶስተኛው القصد አስቦት ሊያደርገው ይገባል። وهو እሱ ደግሞ ምንድን ነው? أن يكون መሆን ነው። الإنسان ሰውየው مختارا መርጦ ማድረግ አለበት። ይሄ ደግሞ መገደድ የሚለውን ሊያወጣ ነው። ገብቷችኋል ጀማ? لفعل هذا المفطر ይሄ የሚያስፈጥረውን ነገር ለማድረግ ፈልጎት በራሱ ፍላጎት ያደረገው መሆን አለበት። قاصدا إياه ፈልጎት፣ ተገዶ ካደረገ አሁንም ዑዝር ይሆነዋል እያለ ነው። ግልጽ ነው ያ ጀማ? نعم። እነዚህን ቁጥር ያስቀመጣቸው ይሄን ራሱ ነው። العلم والذكر القصد ሶስቱ መስፈርቶች ለሰባቱ ሲሟሉ ጾምን ያበላሻሉ። ከሶስቱ መስፈርቶች አንዱ ከወጣ ሰባቱ ምን አያደርጉም? አያበላሹም። እሱ ላይ የሰጠናቸውን ድንጋጌዎች በአጠቃላይ በሰውየው ላይ ግዴታ አይደለም ማለት ነው። فهمتم يا جماعة?
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.